አድማጮቻችን እንደምናመሻችሁ። በዛሬ መሰናዷችን አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗ ተገለጸ።
ገሚሱ የት አለ? ቆቦ የገባ የማህበረሰብ አካል አለ። ግማሹ ደግሞ በየመንገዱ በረሃ አለ። ሌላው ደግሞ በየጫካው ገብቷል። በቃ በረሃ ምናምን የገባለ ከትጥቁ እስከ ምናምን ወጣቱ ማለት ነው።
በኢትዮጵያ ላለው ሰብአዊ ቀውስ ምላሽ ለመስጠት ዓለም አቀፍ የገንዘብ መዋጮ ተካሄደ። እነዚህንና ሌሎችም ዘገባዎችን ይዘናል። ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። ከቅዳሜ ጀምሮ የተኩስ ልውውጥ ሲካሄድባቸው በነበሩ የራያ አላማጣ አካባቢዎች አቅራቢያ የምትገኘው አላማጣ ከተማ በመከላከያ ሰራዊትና በፌዴራል ፖሊስ ቁጥጥር ስር መሆኗን የከተማዋ ከንቲባ አቶ ኃይሉ አበራ ለቢቢሲ ተናገሩ። የራያ አላማጣ ወረዳ ዋና አስተዳዳሪ አቶ ሞላ ደርበው መገደላቸውንና ሌሎች የወረዳውና የከተማዋ ኃላፊዎች አካባቢውን ለቀው ወደ ሌሎች የራያ ወረዳዎች መሄዳቸውንም ገልጸዋል። የራያ አላማጣ ወረዳና የአላማጣ ከተማ አስተዳደር ኃላፊዎችም ከትናንት ጀምሮ አካባቢውን ለቀው መውጣታቸውንና በአሁኑ ሰዓት ቆቦ እንደሚገኙ የአላማጣ ከንቲባ አቶ ኃይሉ ተናግረዋል። ለባልደረባችን አማኑኤል ይልቃል ቀጣዩን ማብራሪያ ሰጥተዋል።
መጀመሪያውንም ትጥቅም አልፈቱም። ሁለተኛ በኃይል ቦታዎችን ይዘዋል፣ ተቆጣጥረዋል። የትኛውም ወደ ትግራይ የሚሄድ መኪና በሙሉ እየሄደ ነው ያለው።
አላማጣ ከተማ በትግራይ ታጣቂዎች ስር ሆናለች የሚሉ መረጃዎች እየተሰራጩ ነው። ይሄ ምን ያህል ትክክል ነው?
ከተማው መከላከያና ፌዴራል ፖሊስ ነው ያለው። ዙሪያው ግን በትግራይ ታጣቂዎች ነው ያለው።
የራያ አላማጣ ወረዳ አስተዳዳሪ ተያያዘ አንዳንድ መረጃዎች እየተመለከትኩ ነበር። እሳቸው ተገለዋል፣ ህይወታቸው አልፏል የሚል ነገርም አለ። እሳቸው ጋር የተያያዘ ያለው መረጃ ምንድን ነው?
TPLF ጋር የተያያዘ አይደለም። ዝርዝሩን እንግዲህ የተያያዘው ነገር ስለሆነ ተጣርቶ የሆነ ነገር እስከሚባል ድረስ።
ሌሎች ምን ያህል ሰዎችስ እንደው በትናንትናው ዕለት ህይወታቸው ያለፉ ሰዎች ምን ያህል ይሆናሉ?
አንድ ሲቪል ሰው በጦርነቱ አካባቢ ያሉ ቀበሌዎች ላይ ተገድሎ ያው ትናንትና ተቀብሯል። ያው እዛው አካባቢ ላይ እየደረሰ ያለውን ጉዳት እኛ ማየት አንችልም፣ ያው በእነሱ ቁጥጥር ስለሆነ። ምክንያቱም እኛ ጋር ያለው ሚሊሻ ነው፣ እነሱ ጋር ግን ያው army ነው ያለው፣ mechanized የሆነ ኃይል ነው። የቡድን መሳሪያዎች አሉ። ትጥቅ ፈቷል የተባለው የቡድን መሳሪያ ውሸት ነው። እየታየም እየተተኮሰም ስለሆነ ከዚህ አንጻር ህግ ተከብሯል አንልም፣ ስምምነቱን ተፈጽሟል አንልም።
ከዚህ ቀደም እንግዲህ በአማራ ክልል ስር ሲሆኑ እነዚህ አካባቢዎች የተመሰረተ አስተዳደር አለ፣ በወረዳም በከተማም። ይህ አስተዳደር አሁን አለ ወይስ ፈርሷል?
ቦታውን ከተቆጣጠሩ አሁን እዛ እየሰራን ነው ማለት አይቻልም።
አካባቢዎቹን ግን በአሁኑ ሰዓት እያስተዳደራችሁ አይደለም ማለት ነው። እንደዛ ማለት ይቻላል?
አሁን እያስተዳደርን አይደለም ያለን።
ሌሎችም አመራሮች እንደርሶ ወጥተዋል ከዛ አካባቢ?
አዎ፣ ሁሉም ወጥቷል።
የአካባቢው ነዋሪስ እንደው አሁን ተፈናቃዮች ወደ ሌላ ወደ ቆቦ አካባቢ ወደ ኮረም የሄዱ ሰዎች አሉ የሚል ሰምተን ነበር።
ወደ ቆቦ እየጎረፈ ነው ያለው። እንግዲህ መንግስት ቶሎ ብሎ አፋጣኝ የሆነ እርምጃ ካልወሰደ።
ከራያ አላማጣ ወረዳ ውጭ ያሉት ሌሎች የራያ ወረዳዎች ላይም ተመሳሳይ ነገር አለ ወይስ?
ራያ ባላም ተይዟል። አንዳንድ ቦታ ላይ በዛ አካባቢ ማህበረሰቡ ተደራጅቶ ውጊያ ጀምሯል። በዚህ ሰዓት አሁን ውጊያ ላይ ናቸው በባላ አቅጣጫ፣ ወይንም ወደ ሰላም ተገዶ የሚመጡበት መንገድ እንዲፈጠር ይደረግ።
የራያ አላማጣ ባለስልጣናት ለተኩስ ልውውጡ ምክንያት የሚያደርጉት በትግራይ ኃይሎች ተከፍቷል ያሉትን ጥቃት ሲሆን የትግራይ ክልል ደቡብ ትግራይ ዞን ደግሞ የወረዳ አስተዳደሩ ታጣቂዎች ተኩስ መክፈታቸውን በመጥቀስ ሌላውን አካል ተጠያቂ ያደርጋል። ቢቢሲ ዛሬ ያነጋገራቸው የአላማጣ ከተማ ነዋሪዎች ከትናንት ከሰዓት ጀምሮ በርካታ ነዋሪዎች ወረዳውንና ከተማውን ለቀው በመውጣት ወደ አጎራባች አካባቢዎች መሸሻቸውን ተናግረዋል። ከትናንት ጀምሮ በርካታ ነዋሪዎች ወደ ቆቦ ከተማ እየገቡ መሆኑን ገልጸዋል።
ትናንት ከመሸ ነው የወጣሁት።
እንደው አላማጣ አሁን በትግራይ ኃይሎች ቁጥጥር ስር ሆናለች የሚል ነገር አለ። ይሄ ልክ ነው?
አዎ፣ almost ዙሪያው አካባቢ ያሉ ገጠር የራያ አላማጣና አላማጣ ከተማ ዙሪያው ትግራይ ኃይሎች ወስደውበታል፣ በቁጥጥር ስር ተይዟል ማለት ነው።
ከተማ ውስጥ
እኛ እዛ ተወላጅ የሚባል በመከላከያና በተለያዩ ጫና እንድንለቅ ተደርገናል።
ለምንድን ነው እንድትለቁ የተደረጋችሁት?
ሴራ ይኖረዋል ብዬ ነው የማስበው።
ነዋሪም ነው የወጣው ወይስ ደግሞ የመንግስት ስራ ላይ የነበረ ግለሰቦች ናቸው ወይስ ሁሉም በአጠቃላይ ነዋሪ ነው?
ሁሉም የማህበረሰቡ አካል ነው። መንግስት ሰራተኛም፣ አርሶ አደሩም፣ ነጋዴውም፣ ሴቶችም፣ ህጻናትም፣ ወጣቶችም ሁሉም ወጥተዋል። ሁሉም ማህበረሰቡ በየጫካው ምናምን ወጥቶ ነው ያለው።
ከትናንትና ጀምሮ ከከተማው የወጣችሁ ነዋሪዎች የት ነው አሁን የምትገኙት? ብዙዎች ሰዎች ወደ ሌሎች አካባቢዎች ሸሽተው መጠለያ ውስጥ ሆነዋል ወይስ ያሉበት ሁኔታ ምን ይመስላል?
ገሚሱ የት አለ? ቆቦ የገባ የማህበረሰብ አካል አለ። ግማሹ ደግሞ በየመንገዱ በረሃ አለ። ሌላው ደግሞ በየጫካው ገብቷል። በቃ በረሃ ምናምን የገባለ ከትጥቁ እስከ ምናምን ወጣቱ ማለት ነው። በጣም ብዙ ህዝብ አለ። አሁን ቆቦ almost ተጨናንቃለች በተፈናቃይ።
እንደው ምን ያህል ሰው ይሆናል ያለው?
በ10 ሺዎች የሚቆጠሩ ህዝቦች ወጥተዋል።
በኢትዮጵያ ላለው የከፋ የሰብአዊ ቀውስ ምላሽ ለመስጠት የኢትዮጵያ መንግስትና ዓለም አቀፍ አጋሮች የገንዘብ ማሰባሰብ ስነ ስርዓት አካሄዱ። ዝርዝር አለን።
ዛሬ ሚያዝያ 8 በስዊዘርላንድ ጄኔቫ በተካሄደ ስነ ስርዓት ለ15.5 ሚሊዮን ኢትዮጵያውያን ህይወት አድን ድጋፍ ለማድረግ 3.24 ቢሊዮን ዶላር ለመሰብሰብ ታቅዷል። የገንዘብ መዋጮ ስነ ስርዓት ያዘጋጁት የኢትዮጵያና የዩናይትድ ኪንግደም መንግስት እንዲሁም የተባበሩት መንግስታት ድርጅት የተለያዩ አካላት ለቀረበው የገንዘብ ድጋፍ አዎንታዊ ምላሽ እንደሚሰጡ እንጠብቃለን ብለዋል። እንደ ተመድ ከሆነ የሚሰበሰበው ገንዘብ በተፈጥሮና በሰው ሰራሽ ችግሮች ምክንያት አስቸኳይ የሰብአዊ እርዳታ የሚያስፈልጋቸውን 15.5 ሚሊዮን ህዝብ በ2024 መርዳት ያስችላል። ድርቅ፣ ጎርፍና ግጭት ሚሊዮኖችን ከቀያቸው ያፈናቀለ ሲሆን በመጪዎቹ ከሐምሌ 2016 እስከ መስከረም 2017 መካከል የምግብ እጥረት የሚገጥማቸው ሰዎች ቁጥር 10.8 ሚሊዮን እንደሚደርስ ይገመታል። ለዓመታት በዘለቀ ጦርነት እንደ ትምህርት ቤት፣ ጤና ተቋማት፣ የውሃ መሰረተ ልማት የወደሙባቸው በአፋር፣ በአማራና በትግራይ ክልሎች ደግሞ የምግብ እጥረቱ እየከፋ እንደሚሄድ የመንግስታቱ ድርጅት ገልጿል። እስካሁን የገንዘብ መዋጮ ጥያቄ በይፋ ከቀረበ በኋላ ዩናይትድ ኪንግደም 100 ሚሊዮን ዶላር ድጋፍ እንደምታደርግ አስታውቃለች። የኢትዮጵያ ፌዴራል መንግስት በበኩሉ ለዜጎቹ የምግብ ድጋፍ ለማድረግ 250 ሚሊዮን ዶላር መድቧል። የክልሉ መንግስታትና የግል ዘርፉም ለዜጎች አስቸኳይ የሰብአዊ እርዳታ ድጋፍ እንደሚያደርጉ የኢትዮጵያ መንግስት ገልጿል። የመንግስታቱ ድርጅት አስቸኳይ ድጋፍ ለሚፈልጉ ዜጎች ምላሽ ለመስጠት ለሚቀጥሉት 5 ወራት 1 ቢሊዮን ዶላር የግድ ያስፈልገኛል ይላል። በዛሬው ስነ ስርዓት ለመሰብሰብ የታቀደው 3.4 ቢሊዮን ዶላር ድጋፍ ማድረግ የሚችለው ለሚቀጥሉት 8 ወራት ብቻ ነው። በስነ ስርዓቱ ላይ የኢትዮጵያ መንግስትን ወክለው የተገኙት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ኢትዮጵያ በተደጋጋሚ የሚያጋጥማትን የምግብ እጥረት ለማስቀረት ትሰራለች ብለዋል። አምባሳደር ታዬ በአየር ጸባይ ለውጥ ለሚከሰቱ ፈተናዎች ምላሽ ለመስጠት ዓለም አቀፍ ትብብር ያስፈልጋል ሲሉ ተናግረዋል። የልማት አጋሮቻችን ብሔራዊ የልማት ጥረታችንን ለማገዝና የዜጎች የሰብአዊ ፍላጎቶችን ለማሟላት ለሚያደርጉት ድጋፍ እናመሰግናለን ሲሉ ተደምጠዋል። 100 ሚሊዮን ዶላር ድጋፍ ያደረገችው ዩናይትድ ኪንግደም ምክትል የውጭ ጉዳይ ሚኒስትር አንድሩ ሚሼል በኢትዮጵያ ያለው የሰብአዊ ቀውስ የከፋ ደረጃ ላይ ይገኛል ብለዋል። ምክትል ሚኒስትሩ ከጥቂት ወራት በፊት ወደ ትግራይ በተጓዙበት ወቅት ግጭትና ድርቅ በተለይ በህጻናትና ሴቶች ላይ የደረሰው ጉዳት መመልከታቸውንም መስክረዋል። ሚሼል ኢትዮጵያን የምግብ፣ የጤና፣ የውሃና የንጽህና አገልግሎት እንዲያገኙ አገራቸው ዩኬ የተቻላትን ሁሉ ታደርጋለች ብለዋል። የተባበሩት መንግስታት የሰብአዊ ጉዳዮች ረዳት ዋና ጸሐፊ ጆይስ ምሶያ ዛሬ ዓለም ፈተና ከገጠማቸው ከኢትዮጵያ ሕዝብና መንግስት ጎን መቆም አለበት ብለዋል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። ደቡብ አፍሪካ፣ ኬንያ፣ ሩዋንዳና ታንዛኒያን ጨምሮ ቢያንስ አምስት የሚሆኑ የአፍሪካ ሀገራት የተወሰኑ የጆንሰን ኤንድ ጆንሰን የሳል ሽሮፖች ከገበያ እንዲሰበሰቡ አዘዋል። ቤኒሊን የተባለው የህጻናት ሽሮፕ ከገበያም ታግዷል። እጅግ ከፍተኛ መርዛማና የመግደል አቅም ያለው ዳይትሊን ግላይኮን የተባለ ንጥረ ነገር በምርመራ እንደተገኘባቸው ተገልጿል። የእስራኤል ጦር ካቢኔ ለኢራን ያልተጠበቀ የድሮንና ሚሳኤል ጥቃት ምላሽ ለመስጠት በመከረበት ስብሰባ ወጥ ውሳኔ ላይ መድረስ ሳይችል ቀረ። በሌላ በኩል ባለፈው ሳምንት ማብቂያ ኢራን እስራኤል ላይ የጥቃት እርምጃ ከወሰደች በኋላ ከትናንት ጀምሮ የዓለም የነዳጅ ዋጋ ላይ ቅናሽ ታይቷል። የአውስትራሊያ ፖሊስ ትናንት ምሽት ሲድኒ በሚገኘው ቤተ ክርስቲያን ላይ የደረሰው ጥቃት ሃይማኖታዊ የሽብር ድርጊት ነው ብሏል። በትናንቱ ጥቃት አቡነ ማርማሪ መገደላቸው ይታወሳል። ከዛው ከአውስትራሊያ ባገኘነው ሌላ ዜና የአገሪቱ ፍርድ ቤት ከ3 ዓመት በፊት በአገሪቱ ፓርላማ ውስጥ አንዲት ሴት ተደፈረች የሚለው ጉዳይ እውነት ነው ሲል አረጋግጧል። ይህ ዜና የዓለም መነጋገሪያ እንደነበር ይታወሳል። ዜናዎቹ እኚሁ ናቸው። ፍራኦልና ሽመልስ ከ20 ዓመታት በላይ የቆየ ወዳጅነት አላቸው። እንደ ዋዛ አውራ የሚል ዩቲዩብ ጀመሩና ህይወታቸውን ለወጡ። ወጣቶች በዩቲዩብ እንዴት ጥሩ ገንዘብ መስራት ይችላሉ በሚለው ጉዳይ ዙሪያ ባልደረባችን ኢዮብ ሞገስ አወያይቷቸዋል።
ፍራኦል እንደውም መጀመሪያ ካሜራ አይወድም ነበረ። ለእኛ የሚሆን ነገር ምንድን ነው ብዬ ሳስብ reaction ነበረ። Reaction ደግሞ የመረጥኩበት ምክንያት አንደኛ በጣም easy ነው አሰራሩ። አንድ ካሜራ setup ነው። በሌሎች content ላይ ነው reaction የምሰራው። ዩቲዩብ ደግሞ consistency እንደሚፈልግ ስለማውቅ አለው መሰራት አለበት ሁሉም ነገር ዛሬም ነገም ከነገ ወዲያም መሰራት መቻል አለበት። ራስ ላይ ሲጀምር ራስ ላይ ካከበድከው ነገሮችን ዛሬም ነገም ምናምን መስራት አትችልም። ስራ መስሎን እንዲሰማን አልፈለግኩም እኔ እና the most ቀላሉ ነገር ምንድን ነው ብዬ ሳስብ ነው reaction የመጣልኝ።
በስልክ ነው መቅረጹ ላይ የጀመርነው።
ስለዚህ ካሜራም አልገዛችሁም።
ለረጅም ሰዓት በእዩ ስልክ ነበር የምንቀርጸው።
እስኪ ስለ መጀመሪያው ቪዲዮአችሁ እናውራ። ማለት ምንጊዜም ሰዎች የትኛውንም ስራ ዩቲዩብ ላይ ብቻ ሳይሆን የትኛውንም ስራ ሲጀምሩ የመጠራጠር uncertainty ያለ፣ ያዋጣ ይሆን ምናምን የማለት ነገር እና የመጀመሪያውን ስራ ከሰራችሁት በኋላ እንዴት ነበር?
የመጀመሪያው ላይ reaction ኑን እንዲህ ነው ብሎ መናገር ይከብዳል። ግን እኔ የማውቀው ስንጀምረው በጣም ያስፈራ ነበር። የመጀመሪያ ቪዲዮ ማለት panic ውስጥ ላይ ይከታል። እንደዛ ረጅም ጊዜ ያሰብክበት ነገር የምራውን ቁጭ ብዬ reaction ልሰራ ነው ምናምን የሚለው ነገር reality ሲመጣ በቃ ጭንቅ የሚል ነገር አለው። ግን እንደምንም ብለህ ትሰራውና ትለቀዋለህ። View እንዴት ነው የዩቲዩብ view በጣም ቀስ ብሎ ነው የሚመጣው። አዲስ ቻናል ላይ እንደ ቲክቶክ ምናምን ነገር በአንዴ ተረክ ብሎ የሚነሳ ነገር አይደለም። Reaction ን ማየት የሚጀምረው ከሰው 5 ከ6 ቪዲዮ በኋላ ነው። ምክንያቱም የመጀመሪያው እንትን ከ20 30 view በላይ አይታይልም። የፈለገ promote ብታደርገው የፈለገ እንትን ብትለው ቀስ እያለ ነው። ቅድም እንዳልኩ በቃ consistent ስትሆን ነው።
እናንተ ለምሳሌ ቪዲዮዎችን ሳየው ከ20 ሚሊዮን በላይ view total አለው፣ ከ84 ሺህ በላይ subscriber አላችሁና እዚህ ጋር ለመድረስ ምክንያት የሆነን ነገር ምንድን ነው ብለህ ነው የምታስበው ፍራውል? ከዛ ወደ ዩኤል አመጣዋለሁ ይሄን ጥያቄ።
ምክንያት የሆነው ይመስለኝ understand መደራረጋችን ነው። እርስ በርስ ገብቷል። ስራውን ለማስቀጠል ሶስቱም ሰው እዛ ጋር በቃ ደስ ብሎት መምጣት አለበት። የሆነ ኬሚስትሪ አለን አብረን ስንሆን ከካሜራም ውጭ ነው የምልህ።
ኢዩኤልስ?
እሱ ይመስለኛል።
እኛ ለመቀጠል በቃ እሱ እንዳለው ነው፣ ጓደኝነት ነው። ከስራ በፊት ጓደኝነታችን ይቀድማል። ምን ጊዜ እንትን አይልም። የሆነ አንዳንዴ ከቻናሉ ብንጠፋ ራሱ ጓደኝነታችን እንደቀጠለ ነው። የምንሞክረው ነገር fail ቢያደርግ ችግር የለብንም፣ ፍራቻ የለንም። ለሶስት እኔ ለብቻዬ መሞከር በጣም እፈራለሁ ነገሮችን። ከእነሱ ጋር ከሆነ ግን ምንም ችግር የለብኝም። ምንም ሞክሬ fail ቢያደርግ፣ ምንም ወጪ ወጥቶበት fail ቢያደርግ በቃ ችግር የለውም። ለሶስት የወሰንነው ነገር ነው።
ስራ አይመስልም ማለት ካሜራ አለ እንጂ ሰዎች ጓደኛሞች ቁጭ ብለው የሚዝናኑት አይነት ነገር ነው የሚመስለው ማለት ነው። በጣም informal መሆኑ፣ ለምሳሌ ዩቲዩብ ሲጀምሩ ሰዎች formal የሆነ ሰላምታ፣ formal የሆነ አቀራረብ፣ በጣም አሰልች የሆነ subscribe አርጉን እንደዚህ አርጉ ምናምን የሚል አይነት ነገር አለና ያንን ስታዩ ያንን ስታደርጉ ምንድን ነው መነሻችን? ዝም ብለን እንሞክረው እና ገንዘብ ካመጣ ያምጣ በሚል ነው ወይስ ደግሞ ይሄ ነው የሚያዋጣው መንገድ ብላችሁ ነው?
Reaction የሚለውን ፕላን ያመጣሁት እኔ ነኝ። ከዚህ በፊት የውጭዎች አይ ነበረ reaction ቻናሎች ምናምን ነገር ማለት ነው። Reaction የሚሰሩትን ሰዎች እወዳቸዋለሁ። ለምን እንደምወዳቸው ግራ ይገባኝ ነበር እና የምር ሳስበው real በቃ ሁሉ ነገራቸው real ስለሆነ ነው።
ልክ በዩቲዩብ አንድ ሰው ውጤታማ መሆን የሚችለው ምን ቢያደርግ ይመስልሃል?
በራሱ ቢተማመን ደስ ይለኛል። ብዙ ጊዜ technical ነገሮች ላይ እናተኩራለን ከ idea ው ይልቅ ማለት ነው። አንዳንዴ confidence ተሰምቶ ትንሿም ነገር የምሰራው ነገር technically በጣም better ከሆኑ ቻናሎች የተሻለ ሆኖ ሊገኝ ይችላል። Simplicity ነው። ስትጀምር ቀስ እያልክ ራስን፣ ምክንያቱም ስራው እያስተማረ ነው የሚሄደው። ዩቲዩብ ስህተትህን እየነገረ ነው የሚሄደው ቀስ እያለ። በአንዴ perfect ሆነ አይደለም የምትጀምረው። እዛው በእዛው ላይ እየተሳሳትክ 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 በጣም ብዙ ተስፋ አስቆራጭ moment ኦች ይመጣሉ። እነሱ ደግሞ ሲመጡ ስራው easy ከሆነልህ ለመቀየር አይከብድም። ዋናው በቃ ምን እችላለሁ ምን አልችልም የሚለው ላይ confidence ይኑር። በቃ አንዳንዴ የማችለው ነገር ከሆነ አችለውም።
ከጥቅም አኳያ የሚለውን ነገር ማንሳት ስለፈለግኩኝ አውራ ምን ያህል ያገኛል?
በሺዎች ነው።
በሺ ዶላሮች ነው ወይስ በብር እናድርገውና እስከ 100,000 ምናምን ማለት እንችላለን?
አዎ። ታገኛለህ፣ definitely ታገኛለህ። በመቶ ሺዎች በደንብ ይገኝበታል። ሰው እንዲያውቅ የምፈልገው ነገር ዩቲዩብ ቪዲዮ ይፈልጋል። አሁን ለምሳሌ ጥሩ ብር ሰርተህ ተከታታይ የሆነ ያክል ቀናት እንትን ባትል በጣም ነው የሚወርደው። በላይ በላዩ ይፈልጋል ቪዲዮ። አላማ more ገንዘብ ከሆነ ቶሎ ቶሎ መልቀቅ ይገባል። በላይ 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 በላዩ ሲሆን ነው ብር የሚሰራው። Once የሆነ ያክል ትንሽ ጊዜ ከጠፋ ዜሮ በቃ ዘጭ ነው የሚለው።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።